የሚሰገድለት የለም ይሉና
Okay፣ በቃ አስታወስኩኝ። አይ ይቅርታ ረስቼው ነው። አዎ፣ ሰገደለት ይላል እንጂ ሰገደ ማነው ሰገደ ይላል እንጂ ሰገደለት አይልም ምናምን። ይሄ የራሳቸው አባባል ነው። ምንም የቃላቱ የአማርኛው ላይ ሲመጣ ሰገደ ቢል ሰገደለት ቢል ምንም ልዩነት አይኖርም። ለአክሊል ሰገደ ቢባል አንድ ሰው በቃ ለአክሊል ነው። በአክሊል ፊት ሰገደ ቢባል የሰገደው በአክሊል ፊት ተብሎ የተነገረው አክሊል እዛ ጋር የአክሊል presence አለ። ስለዚ አክሊልን የሚመለከት ጉዳይ አለ ማለት ነው። ለምን በአክሊል ፊት መሆን ይጠበቅበታል? በሌላ መልኩ መሆን ይችል ነበረ። ልክ ለአብርሃም እንደተነገረው ነው። በዘፍጥረት ምዕራፍ 23 ላይ ቁጥር 9 አካባቢ ለኬጢ ልጆች ሰገደ ይላል አይደለ? አብርሃምን ለኬጢ ልጆች ሰገደ ይላል። ስለዚ እንደዚህ አይነት የስግደት ነገሮች በጣም በርካታ ነው by the way የምናገኘው መጽሐፍ ቅዱሳችን ላይ actually በጣም በርካታ።
እሺ፣ that's good።
ፕሮቴስታንቱ ሙሉ በሙሉ አላልኩም። ከፕሮቴስታንት ውስጥ የተወሰነው part ስህተት ውስጥ ነው ያለው፣ ስህተት ውስጥ ወድቋል። ቢያንስ አሁን በአንተ ብቻ፣ አሁን በዚችኛዋ ብቻ ማለት ነው። ቀስ እያልን ደግሞ ከእነሱ አንጻር አድርገን ደግሞ አሁን ወደ አንተ መተን ደግሞ እናንተ ያላችሁበትንም ደግሞ ስህተት ውስጥ ናቸው ብለን መናገር እንችላለን። ለምሳሌ የህፃናት ጥምቀት ስህተት ነው ወይስ ትክክል ነው?
የህፃናት ጥምቀት አንተ መጽሐፍ ቅዱስ ላይ ህፃናትን አጥምቁ ብሎ በዚህ በእናንተ አይነት መንገድ 40ና 80 ከፍሎ የሚያሳይ መጽሐፍ ቅዱስ ክፍል አለ? አንተ ሲጀመር
አይ ቆይ ችግር የለም፣ ወደ እሱ እንሄዳለን። እኔ እኮ አሁን የህፃናት ጥምቀት ትክክል ነው ምናምን ብዬ የሞገትኩ ሳይሆን የህፃናት ጥምቀት ትክክል ነው አይደለም የምትለውን ብቻ ነው መልስልኝ አልኩህ።
ምንም መልስ የለም እስካሁን ድረስ።
መልስ የማጣትና ያለማጣት ጉዳይ አይደለም። እኔ እኮ አሁን እኮ አሳይቻለሁ። እዚህ ጋር ያሉ ሰዎች ተምረዋል፣ የተማሩትን ይይዛሉ።
እሺ በቃ እሱ
አንተ ደግሞ አይ አልፈልግም፣ አላምንም፣ አልቀበልም ካልክ ቅድም እንዳልኩ ነው። ሽጉጥ ደቅኜብህ አናተ ላይ ደቅኜብህ አይደለም እመን የምልህ እኮ። በቃ ካመንክ ታምናለህ፣ ካልበራልህ አልበራልህም ነው። በቃ ሲገለጥልህ ይገለጥልሃል።
እሺ
እንግዲህ ልብህን ክፍት ስታደርገው ማለት ነው።
እሺ አኬ ሌላ ጥያቄ ያለኝ ቅድም ነገር ስታወራ ነበር አኬ።
እና እንደዛ ነው። አይ በቃ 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 ቤካ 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 ቆይ አንብብና ትንሽ የተወሰነ አደግ ስትል ትጠይቀኛለህ። አሁን በአንተ
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
Okay፣ እንዴት ዋላችሁ?
ይመስገን አምላክ፣ ሰላም ላንተ ይሁን።
ሰላም ይብዛ። በመጀመሪያ የቤቱን ባለቤት አመሰግናለሁ። በመቀጠል ግን እንግዲህ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜው በቤት ይለቅልህ እላለሁ።
አሜን አሜን አሜን።
አሜን። ከዛ በመቀጠል ግን አክዬ ምናልባት ማለት የህይወት እንትን ሆኖ ሳይሆን አንድ ጥያቄና አንድ ደግሞ እንድታስረዳኝ የምፈልገው ነገር አለ። አንደኛው የዮሐንስ ወንጌል ምዕራፍ 6 ላይ ነው ያለውና ያው የአብንና የወልድን አንድነት የሚያሳይ ነው። አብዛኛውን ጊዜ አላቅም አባቶች ምን ይላሉ? የዮሐንስ ወንጌል ለመጥፋትም ለመዳንም እንትን ነው፣ እንደ ምክንያት ነው የሚሆነው እና ብዙዎቹ ከአብ የተማሩ ይሆናሉ የሚል ቃል አለ። ምናልባት አግኝተኛል፣ ግን ልቀጥል።
እሺ አዎ፣ ቀጥል።
ብዙዎቹ ከአብ የተማሩ ይሆናሉ የሚል አብን ወይም ደግሞ አብ ከሳበው በስተቀር ወደ እኔ ይመጣል የሚመጣ የለም የሚልም አለ እና እነዚህን ነገሮች አንድ እንድታስረዳኝ። ሁለተኛ ነገር ግን ምንድነው ፕሮቴስታንቶቹ እንዳጋጣሚ እኔ እንኳ አልወድም ክርክርም፣ ግን እንዳጋጣሚ ስለ ስግደት ተነሳና መጽሐፍ ኢያሱ ምዕራፍ 5:13 ላይ እና ዘፍጥረት ደግሞ 19 ላይ ያሉት ቃሎች አሉ ቃል በቃል የሚናገር። እና የሚገርም ዘፍጥረት 19 ላይ ያለውን ምንድን ነው ብለው የሚረዱት መሰለ? ሰገደ የሚለውን ሰገደላቸው አላለም። ስለዚህ ሰገደ ስለሆነ የሚለው ሰገደላቸው ስላላለ ለእግዚአብሔር ነው የሰገደ። እንደዚሁ የኢያሱን የሚያመጡና 5:13 ላይ ያለውን ቃል ማለት ነው ሰገደለት አይደለም የሚለው ሰገደ ነው የሚለው የሚል ልክ ቃላቶችን እየሸራረፉ ለራሳቸው አስተምሮ የሚያደርጉት ነገር አለ እና እንዴት ነው ይህን ነገር የምትለው? በቂ ነው ለጊዜው። እግዚአብሔር ይስጥልኝ። ከቻልክ በውስጥ አወራለሁ።
እሺ፣ የመጀመሪያው አብ ከሳበው በቀር ወደ እኔ የሚመጣ የለም ይላል። ከእግዚአብሔር የተማሩ ይሆናሉ ተብሎ ተነግሯል። ትክክል ነው። ይህ ምን ማለት ነው? በአጭሩ ጌታ ኢየሱስ ከመምጣቱ በፊት መጽሐፍት ሁሉ ስለ ክርስቶስ ይመሰክራሉ። ስለዛ በብሉይ ኪዳን እግዚአብሔር ተብሎ የሚጠራውን ብዙ ጊዜ አብ ተብሎ ነው የሚወሰደው እንደሚታወቀው ብዙ ጊዜ ማለት ነው። እና እግዚአብሔር አስቀድሞም ስለ ልጁ ተናግሯል በመጽሐፍቱ፣ ወይም ደግሞ መጽሐፍት ሁሉ የሚመሰክሩት ስለ ክርስቶስ ኢየሱስ ነው። ልክ ጌታችን ቀደም ብሎ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ መጽሐፍትን በመመርመር ሕይወት የሚገኝ ይመስላችኋል፣ እነሱ ሁሉ ግን ስለ እኔ ይመሰክራሉ እንዳለው ማለት ነው። ስለዛ ሰዎች ከእግዚአብሔር ከዚህ አንጻር ይማሩና ይህንን ተምረው ወደ ክርስቶስ ይቀርባሉ። ከእግዚአብሔር ያልተማሩ ግን መጽሐፍትን በዚህ በዚህ ደረጃ የማያውቁ፣ ስለ ክርስቶስ የተነገረውን ነገር ያልገባቸው ያልተረዱ ግን ሊመጡ አይችሉም። ስለዛ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ሲል ከአብ ከተማረ ውጭ ማለት ነው። የተማረ የምርም ክርስቶስን ይጠብቃል ይሄዳል። አይ አልማርም ያለ ግን ሊመጣ አይችልም። እና ልክ እንደዛ ነው። በአጭሩ አስቀድሞ የተሰጠውን የክርስቶስን ትምህርት የማመን ያለማመን ጉዳይ ነው። ሁለተኛው ደግሞ ምን ነበር? ሁለተኛው?
Okay፣ አይ ሁለተኛው ጥያቄ አይደለም። ያው የአንተ ምልከታ ምንድን ነው? አሁን ለምሳሌ ከፈጣሪ በታች የሚሰገድለት የለም ይሉና ለምሳሌ
Okay፣ በቃ አስታወስኩኝ። አይ ይቅርታ ረስቼው። አዎ ሰገደለት ይላል እንጂ ሰገዳ ማነው ሰገደ ይላል እንጂ ሰገደለት አይልም ምናምን። ይሄ የራሳቸው አባባል ነው። ምንም የቃላቱ የአማርኛው ላይ ሲመጣ ሰገደ ቢል ሰገደለት ቢል ምንም ልዩነት አይኖርም። ለአክሊል ሰገደ ቢባል አንድ ሰው በቃ ለአክሊል ነው። በአክሊል ፊት ሰገደ ቢባል የሰገደው በአክሊል ፊት ተብሎ የተነገረው አክሊል እዛ ጋር የአክሊል presence አለ። ስለዚህ አክሊልን የሚመለከት ጉዳይ አለ ማለት ነው። ለምን በአክሊል ፊት መሆን ይጠበቅበታል? በሌላ መልኩ መሆን ይችል ነበረ። ልክ ለአብርሃም እንደተነገረው ነው። በዘፍጥረት ምዕራፍ 23 ላይ ቁጥር 9 አካባቢ ለኬጢ ልጆች ሰገደ ይላል አይደለ? አብርሃምን ለኬጢ ልጆች ሰገደ ይላል። ስለዚህ እንደዚህ አይነት የስግደት ነገሮች በጣም በርካታ ነው by the way የምናገኘው መጽሐፍ ቅዱሳችን ላይ actually በጣም በርካታ። እና ልክ ለምሳሌ በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ሰይጣንን ሲገስጸው ማለት ለጌታ ለእግዚአብሔር ስገድ እርሱን ብቻ አምልክ ተብሎ ተጽፏል አይደል ያለው? ለጌታ ለእግዚአብሔር ስገድ፣ ስገድለት ስላላለ በቃ ለእግዚአብሔር አይሆንም። ለት የምትል ቃል ስለሌለች okay፣ ለእግዚአብሔር ስገድለት ስለማይል እንደ ለእግዚአብሔር ስገድ ነው የሚለው እና በቃ አይሆንም ብሎ እንደመናገር ነው። እስማ ይህ በጣም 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 ደካማ የሆነ argument ነው። ለጌታ ለእግዚአብሔር ስገድ እርሱንም ብቻ አምልክ ይላል። ስለዛ ለእግዚአብሔር ስገድ ሲል ስገድለት ባይልም በቃ ለእግዚአብሔር እንደሚሰገድ ይታወቃል። ለኬጢ ልጆች ሰገደ ከተባለ አብርሃም በቃ ለኬጢ ልጆች ሰግዷል፣ ሰገደላቸው ምናምን ማለትም አይጠበቅበትም actually። እና ልክ እንደዛ ነው። ባይሆን ግን የእንትኑ የዚህ ኢሳያስ ላይ ያለው ምናምን በሌላ መልኩ ሊነሳ ይችላል። ምናልባት ኢሳያስ ላይ ኢሳያስ ይቅርታ፣ ኢሳያስ አልኩኝ፣ ኢያሱ ወልደ ነዌ ኢያሱ ላይ ያለው ምዕራፍ 5 ላይ ያለው አይ እንደው መልአክ ሳይሆን ክርስቶስ ነው፣ pre-incarnate የሆነው መገለጡ ነው። Incarnate ከማድረጉ ከስጋዌ በፊት የተገለጠው መገለጥ ነው። መልአክ የሚለውም እንደው ምንድን ነው አንጌሎስ ማለት በግሪክ የተላከ መልእክተኛ ማለት ስለሆነ ጌታችን ከመላኩ አንጻር እንደዛ ተብሎ ሊነገርለት ስለሚችል ከዛ አንጻር ብቻ ነው እንጂ የምር መልአክ አይደለም ምናምን የሚሉ ሰዎች አሉ። እንደውም ይህንን የሚያነሱት ሰዎች ይሻላሉ። ይሄ ቢያንስ እይታው እንደ እይታ ሊኖር ስለሚችል፣ ከዛ ውጭ ግን እንደዚህ አይነት አሻሚ ባልሆነ መልኩ ግን ከስግደት ጋር ተያይዞ በጣም በርካታ ቦታዎች ላይ ለነ ዳዊት ሲሰገድ ሄደን አይተናል። ምንድነው አብርሃም ሲሰግድ አይተነዋል። እግዚአብሔር ደግሞ ሲቃወምም አላየንም። እንደነዚህ አይነት ነገሮች ሌላ ቦታዎች ላይም ልክ እንደዚሁ ማለት ነው። እና የስግደትን እንትኑን ማወቅ ነው ዋናው ነገር። ምንድነው ጽንሰ ሀሳቡን intention ኑ ነው by the way ቁም ነገሩ። ሰውየው ሲሰግድ ምን እያለ ነው የሚሰግደው ነው። ለአምልኮ ብሎ ከሰገደ አይቻልም። ይሄ ጌታችን ኢየሱስ ለእግዚአብሔር ለአምላክህ ስገድ እርሱን ብቻ አምልክ ብሎ የተጻፈው የተናገረውን እርሱን ቀጥታ የሚቃወም ነው። Plus ደግሞ ከአስርቱ ትእዛዛት የመጀመሪያው ዘጸአት ምዕራፍ 20 ላይ እንደሚናገረውም ከእኔ በቀር ሌላ አማልክት አይሁኑልህ ብሎ የተናገረውን የመጀመሪያውን ትእዛዝ ማፍረስ ነው። ይሄ አደገኛ አደገኛ ኃጢአት ነው። ሰው ልክ እንደዛ ነው ማለት ነው።
እሺ እግዚአብሔር ይስጥልን። በቃ በቤቱ ያጽና፣ ፍጻሜ ያማረ ይሁን።
አሜን።
በጣም እናመሰግናለን።
አሜን አሜን። እንዴ አንትሽ አቤትሽ አብዲ።
ሰላም ነው ሰው?
አለን ይመስገን አምላክ። ኧረ እንደ ድንገት ገብቼ እዚህ ያዙኝ በእናት።
እኮ እንደ ድንገት ገብቼ ደስ አለኝና ቁጭ አልኩኝ። ምን ይሻላል እንዴ? የሳሚ ያደረገው ነው በእናትህ።
ልጅቷ ልጅቷ ኩሽና ገብታ እየሰራች ነበረ። ወዲያውኑ አንቺ ምግቡ እንዳያር ትላለች። ሴትዮ አለሽ?
ተመስጣ ጽሁፍ ጀምራ እንዳይሆን።
አለው።
ደረሰ ምግቡ ወይስ?
ታውኩት እኮ እየሰማሁ ነው። ደብተርና እስክሪብቶ ይዤ።
ኧረ ታሳፍር።
ልንራብ ነው።
የሰው ልጅ በምግብ ብቻ አይኖርም የሚለውን ተግብር እንጂ ያንተሽ የሰው ልጅ በምግብ ብቻ አይኖርም የሚለውን ተግብረው እያልኩት ነው።
ምግብ ሳንበላ እንደው አንኖር።
እንዴ በምግብ ብቻ አይኖርም አለ እንጂ ጭራሹን ምግብ አያስፈልግም አላለ።
እና ዛሬ ባይበላ አይሞትም ትላለህ። ቤካ እንኳን ደህና መጣ። የመጣችሁ ወንዴ አብዲ ራሳችሁን እያስተዋወቃችሁ ይኸው ወንድማችሁ አክሊል
Yeah፣ እንኳን ደህና ቆየሽኝ።
እናንተ ነው።
ብርክቲ፣ እንኳን ደህና ቆየሽኝ። አኬ ሰላም ብያለሁ።
ይመስገን አምላክ፣ ሰላም ላንተ ይሁን።
አለሁልህ። ቅድም ጸዲ ጋር ራሱ text ምንድን ነው comment እየጻፍኩ ነበረ። ኢየሱስ ክርስቶስ ዓለምን አድኗልና ዓለምን ለማዳን መጥቷል። ይገናኛሉ ወይ?
Okay፣ ዓለምን ለማዳን መጥቷልና ዓለምን አድኗል ወይ ይገናኛሉ? አዎ፣ ክርስቶስ መድኃኔ ዓለም የምንለው እኮ የዓለም መድኃኒት ከመሆኑ አንጻር ነው። ዓለምን አድኗል ማለት በሱ side አዎ ዓለምን አድኗል እንላለን። የሆነ የሆነ ሰዓት ላይ እየጠበቀ የሚያድን ሳይሆን በቃ የእርሱ የማዳን ስራ አንድ ጊዜ የተፈጸመ ከመሆኑ አንጻር ዓለምን አድኗል ተብሎ ይነገርለታል። እንዲህ ተብሎ የሚነገረው ለምንድን ነው?
እኔ አንተን እረዳለሁ የምትልበትን ሀሳብ ግን ምንድነው መሰለህ፣ ባለፈው እንደውም ክርክር ገጥመን ነበረ ከራስህ ወገን ጋር ማለት ነው። እኔ ኢየሱስ ዓለምን ሁሉ አድኗል ብሎ የሚሉበት ሀሳብ universalism ነው፣ which is ሁለንተናዊነትን ነው የሚያስተምሩት። ያ ማለት ምንድን ነው?
ሰዎቹ ሳያምኑ ተፈጻሚነት በእነርሱ ላይ ኖሯል ድህነቱ ምናምን።
በጠቅላላ ለምሳሌ የሞቱትን፣ ያሉትን፣ ወደፊትም የሚወለዱት በጠቅላላ ድኗል።
እሱ እኮ በቃ ተው እሱ አሁን እሱን ቅድም እኮ ተናገርኩኝ። በክርስቶስ side አዎ ዓለምን አድኗል። በክርስቶስ side ግን ሰዎቹ ካልተቀበሉት ግን ፍጻሜን አያገኝም እነሱ ላይ ያ ድህነት። ስለዛ እንደዛው ሞት ውስጥ እንዳሉ ነው የሚቀጥሉት። በአጭሩ አሁን ቅድም እንደነገርኩ ነው። በቃ ሰውየው መቀበል አለበት ነው።
Yeah፣ ስለዚህ ሌሎቹ ልክ አይደሉም ማለት ነው። እነ ጸዲና እንደ
ምንድን ነው የምትዘባርቀው?
ጸዲ ቅድም ካልኩት ጋር ተመሳሳይ ነው ብላለች። የሌሎቹን እስኪ እኔ እንጃ እንግዲህ የእነሱን ሲመጡ ያስረዱንና እንሰማቸዋለን።
Okay፣ ሌላው ነገር ደግሞ
አይ አክታ ነው።
ለዓለም ሁሉ ሞቷል ብለህ ታምናለህ? ግን ቆይ አንዴ ጸዲ።
እንዴ በደንብ ነው። Okay፣ because በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያው ልጁ ሲሰጥ ዓለምን እንዲሁ ወዷል ነው የሚለው።
Okay፣ ስለዛ ለዓለም ሁሉ አልሞተም የሚሉት ካልቪኒስቶች እና ማን ምናምን ስህተት ናቸው ማለት ነው።
እኔ አልቀበልም እሱን ሀሳብ ነው because like ኢየሱስ ቆይ አክዬ ቆይ እኔ
ስህተት ናቸው ማለት ነው። ስህተት ናቸው።
ቅድሚያ እመንና ታልፋለህ። አምነህ ብታልፍ አይሻልም?
ቆይ አንተን እንዳትገባ መሀል ላይ።
አይ የጠየቀህን ጥያቄ መልስለትና እሱ መጨቃጨቅ ስለማይወድ እንደዚህ አይነት ነገር የጠየቀህን ነገር መልስለትና ታልፋለህ። የሚቀልህ እሱ ነው። እሺ።
እሺ አንድ mute አድርግ አንተ ነህ። ለምሳሌ ቅድም ያነሳው ክፍል አለ አይደለም? ኤፌሶን 1።
መልስለት፣ መልስ መልስለት። እሺ ቤካ፣ ያለበለዚያ አታውራ።
አኪ ጋር ላውራ ወይስ እንዴት ነው? አንተ ምን
መልስ ካልመለስክለት የአንተ ፖለቲካ
አሻጋሪ ነህ እንደ አኬ እኮ ራሱን ችሎ ነው የሚያወራው። ምን አንተ ለምን ትገባለህ? ወይም አንተ አውራኝ። እሺ በቃ አኬ ተውና አንተ
ገባኝ እኮ፣ መልሱን መልስለት። እኔና አኬ አንድ ነን። መልሱን ካልመለስክለት ተው ይቅርብህ፣ በቃ
አንተና እኔ እሺ እናውራ በቃ አኬን ተው በቃ። እሺ አኬን ተውና እኔ እናንተ እናውራ። እሺ በቃ።
ያኬን መልስ እኮ ተባልክ። ለምን ነገሮች shift ታደርጋለህ? ዝም ብሎ ትመጣለህ፣ ትጮሃለህ። ከዛ በኋላ ሌላ ነገር ነው የምታወራው።
እሺ ጨረስክ? እሺ አኬ ላውራ።
አዎ ያችን መልሳትና ከዛን ቀጥል። ከመለስክ በኋላ ትክክል ስህተት ናቸው ማለት ነው እነዛኞቹ ፕሮቴስታንቶች እና አማን ምናምን።
እኔ ስም አትጥራልኛ፣ ስም ሳትጠራ
ጠርተህ አይደል እንደ ቤኪ ጸዲ ምናምን ብለሃል እኮ yeah።
ለዛ ነው by the way እንጂ እንደዚህ አይነት ጥያቄ መጠየቅ ፈልጌም አይደለም። አንተ በመጣህበት መንገድ ብዬ ነው እንጂ እኔ እንደዚህ አይነት ጥያቄ መጠየቁን ፈልጌው ሳይሆን አንተ ስትመጣ የመጣህበት መንገድ እነንትና ስህተት ናቸው ምናምን በሚል በእንደዚህ አይነት motive ስለሆነ የመጣኸው እኔ መልሻለሁ መልሴን።
አኬ እኔ ምን አምናለሁ
አሁን ደግሞ አንተን ጠየቅኩ እና አማን ምናምን ስህተት ናቸው፣ ስህተት ውስጥ ነው ያሉት ወይስ አይደሉም?
እሺ እነሱ መጥተው ሲያወሩ እሰማቸውና ከዛ ስህተት ናቸው አይደሉም የሚሉትን ነገር
አይ እሱንማ መጥተው ተወያይተው ሰማን እኮ።
አይ ሲያወሩ
ሰማን እኮ፣ ያው መጥተው እኮ ተወያይተው የዓለም መድኃኒ ለዓለም ሁሉ አይደለም የሚሞተው ውስን ቤዞት አለ ብለዋል። አሁን እንደዚህ እሺ ችግር የለም። እንደዚህ ካሉ ስህተት ውስጥ ናቸው
አላምንም አልኩ። እኔ ለምሳሌ በጥቅሉ
ስህተት ውስጥ ናቸው። ስህተት ውስጥ ናቸው።
አዎ፣ ውስን በኢየሱስ የሚያስተምሩ ሁሉ ስህተት ናቸው ብዬ ነው የማስበው። Because already ኢየሱስ ምንድን ነው እግዚአብሔር already የሚድኑትን አስቀድሞ ወስኗል ካለ ወንጌል ሰበካውም አያስፈልግም። በቃ ኑ የሚል የመዳን ጥሪ ማቅረብም አስፈላጊ አይደለም ወደሚለው ሀሳብ ይመጣል።
በቃ thank you።
So
Thank you። ስለዛ አሁን ከፕሮቴስታንት የተወሰነው ክፍል አሁን ስህተት ውስጥ እንዳለ ቁጭ እንዳለ ተመልክተናል ማለት ነው።
አይ ፕሮቴስታንት እባክህን አኬ በጥቅሉ እሺ፣ that's good።
ስለዛ አሁን የተወሰነው part ፕሮቴስታንቱ ሁሉ በሙሉ ሙሉ በሙሉ አላልኩም። ከፕሮቴስታንት ውስጥ የተወሰነው part ስህተት ውስጥ ነው ያለው፣ ስህተት ውስጥ ወድቋል። ቢያንስ አሁን በአንተ ብቻ፣ አሁን በዚችኛዋ ብቻ ማለት ነው። ቀስ እያልን ደግሞ ከእነሱ አንጻር አድርገን ደግሞ አሁን ያ ወደ አንተ መተን ደግሞ እናንተ ያላችሁበትንም ደግሞ ስህተት ውስጥ ናቸው ብለን መናገር እንችላለን። ለምሳሌ የህፃናት ጥምቀት ስህተት ነው ወይስ ትክክል ነው?
የህፃናት ጥምቀት አንተ መጽሐፍ ቅዱስ ላይ ህፃናትን አጥምቁ ብሎ በዚህ በእናንተ አይነት መንገድ 40ና 80 ከፍሎ የሚያሳይ መጽሐፍ ቅዱስ ክፍል አለ? አንተ ሲጀመር
አይ ቆይ ችግር የለም፣ ወደ እሱ እንሄዳለን። እኔ እኮ አሁን የህፃናት ጥምቀት ትክክል ነው ምናምን ብዬ የሞገትኩ ሳይሆን የህፃናት ጥምቀት ትክክል ነው አይደለም የምትለውን ብቻ ነው መልስልኝ አልኩ። ስህተት ነው ወይስ ትክክል?
እኔ ትክክልም ነው ስህተትም ነው ብዬ አላወራህም። Because ግን እንደ እግዚአብሔሩ ቃል ከሆነ የምታምነው፣ እንደ እግዚአብሔሩ ቃል ከሆነ አንተ የምትቀበለው ህፃናትን በ80ና በ40 አጥምቅ የሚል አንድም በመጽሐፍ ቅዱስ ላይ ተጽፎ አናገኝም። አንተ
ስለዛ የህፃናት ጥምቀት ስህተት ነው ስለሌለ አሁን ቆይ አንዴ፣ አሁን በአንተ አስተሳሰብ፣ አሁን ይሄ የአንተ አስተሳሰብ ነው by the way፣ የህፃናትን ጥምቀት ምናምን የለም ምናምን የሚለው መጽሐፍ ቅዱስ ላይ እሱን ቀጠል አድርጌ አሳይ ይሆናል። ግን አሁን በአንተ አስተምህሮ መጽሐፍ ቅዱስ ላይ ስለሌለ ስህተት ነው አይደለም ይሄ የህፃናት ጥምቀት?
እንደ ማርቆስ 16 ካየነው ስህተት ነው። Because እዛ ላይ የሚናገረው አጥምቁ ብሎ ሲል
አይ እንደ ማርቆስ ብቻ ሳይሆን እንደፈለግከው ይኸውና እንደፈለግከው
አይ እኔ እንደዛ እኔ ሐዋርያቱ ምን አስተማሩ ነው፣ ኢየሱስ ምን አስተማሩ?
እኮ ሐዋርያቱ ያስተማሩትን ኢልና እሱን ግንዛቤ ውስጥ ከተህ ማለት consider አድርገህ እሱን የህፃናት ጥምቀት ስህተት ነው አይደለም?
እኔ የህፃናትን ጥምቀት ስህተት ነው አይደለምም አልልህም። ለምንድን ነው ማለት ነው? የህፃናት ጥምቀት ስህተት ነው አይደለም ብሎ መጽሐፉ ስላልነገረኝ ወይም ደግሞ አንተ ወይም እናንተ በምታደርጉት አይነት
ስለዛ አንድ ሰው ቢያጠምቅም ባያጠምቅም ችግር የለውም ማለት ነው።
It's okay። ስላጠመቅከው አታድነውም፣ ስላላጠመቅከው ደግሞ ይሞታል፣ ሞት ፍርድ ተሰጥቶታል ማለት አትችልም። Because ህፃናት በዚህ
አይ ቆይ እሺ፣ ጥምቀቱን ለድህነት ነው፣ ጥምቀት ለድህነት ነው ብለው የሚያስተምሩ ሰዎች ቢያጠምቁትስ ህፃኑን?
ቢያጠምቁትም ባያጠምቁትም ምንም ያመጣ ለውጥ የለም። ህፃናቱ በቀጥታ ወደ እግዚአብሔሩ መንግስት የመግባት መብት አላቸው።
አሃ okay፣ ምንም ሳያምኑ?
ምንም ማመን አይጠበቅባቸውም ህፃናት።
እስቲ ባያምኑም ህፃናት ወደ እግዚአብሔር መንግስት ይገባሉ የሚለውን ከየትኛው ጥቅስ ላይ የሚያገኘው?
ህፃናት ወደ እኔ ይመጡ አትከልክሏቸው ብሎ ካለ ኢየሱስ ከዚህ በላይ ምን ትፈልጋለህ? እንዲመጡ እንዳይከለከሉ ያዘዘው ኢየሱስ ነው። የእሱን ሀሳብ ከተቀበልክ፣ እሱ የሚልህን ከተቀበልክ just ቀጥታ የእግዚአብሔርን መንግስት የመውረስ ስልጣን እንዳላቸው አስተምሮሃል። በቃ አለቀ። ግን አንተ ልጠይቅህ፣
በጣም አሪፍ። አንዴ አንዴ ቆይ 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 ቆይ፣ ኧረ የሆነች ነገር ጣል አድርገህ ልታልፍ ነው እንዴ ቤካ?
አኪዬ አይደለም፣ ሙስሊም ይሁን whatever any የሃይማኖት ተከታይ ሊሆን ይችላል። ህፃናት ስለሆኑ ህፃናት በመሆናቸው ምክንያት ብቻ የዚህ ፍርድ ተጠቂዎች አይደሉም። በቃ ይድናሉ። ባጭሩ።
እኮ ህይወትን አግኝተዋል እነዛ ህፃናት።
በደንብ አግኝተዋል እኮ ብያለሁ ቅድም።
እሺ፣ ህይወትን ካገኙ በኋላ ላይ የምታሳምናቸው መቼ ምን ሲያደርጉ አተውት ነው ያንን ህይወት፣ ያን የዘላለም ህይወት?
ማን ያጣው? ማን ህፃን ልጅ ያጣል?
ህፃናቱ። Okay፣ የማያጡ ከሆነ ሁሉም እንግዲህ ከህፃንነቱ ጀምሮ አድጎን የመጣው እኔ ህፃን አንተ ህፃን እያለ የዘላለም ህይወትን ካገኘ በኋላ ላይ ለምንድን ነው እንድታምን የሚነገር?
Okay፣ ማገናዘብ የሚችል፣ ማስተዋል የሚችል፣ ወደ ነገሮች ወደ መለየት አይነት የእውቀት ብስለቱ ሲደርስ አንድ ሰው yes, that's why ጌታችን ኢየሱስ ክርስቶስ በማርቆስ 16 ላይ እንዲህ የሚል ነገር ያነበበው ያስነበበን ማለት ነው። ወይም ደግሞ ለሐዋርያቱ Great Mission በሚሰጣቸው ጊዜ ይሄን ነገር ያስቀመጠው።
ምን?
ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ።
እነዛ ሰዎች ህፃን እያሉ ድነዋል አልዳኑም?
አኬ ይኸውልህ አንተ አሁን ምን አልክ?
ሰበክላቸው ሰዎች
እነዛ ልጆች ህፃን እያሉ ድነዋል አለ። እሱ ሲሞቱ ነው። አሁን አልሞቱማ። ሞቶ ቢሆን ኖሮ በቀጥታ ይገባሉ ብያለሁ። አልሞቱማ ማለት ነፍስ ከስጋ አልተለየችም።
ቆይ አንዴ። አይ ህፃናትን ህፃናትን ህፃናት ቆይ አንዴ፣ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ያለው ሲሞቱ ነው?
ስማኝ ስማኝ አኬ። አይደለም።
ስለዛ በህይወት ስላለ ህፃን ነው
እኔ ምን አልኩ መሰለህ? እኔ ምን አልኩ መሰለህ? አኬ አሁንም ስማኝ፣ እኔ አንተ ልጠይቅህ፣ አንተ ልጠይቅህ፣ እኔ አንተ ልጠይቅህ፣ አንተ ልጠይቅህ አይደለም።
በህይወት ስላለ ህፃን ከሆነ የሚወራው ቆይ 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 ቆይ፣ መጀመሪያ ተጠይቅና ትጠይቃለህ። የሆነች ነገር ሲያዝብህማ መሄድ የለም።
ምንም አልተያዘብኝም።
አሁን ህፃናትን እሺ፣ ችግር የለም ካልተያዘብህም፣ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ይህንን ጠቀስክ እና በቃ የዘላለም ሕይወት እንዳላቸው ይህ ጥቅስ ያሳየኛል አልክኝ። እውነት ከሆነ እንግዲያውስ የትኛውም ሰው ከህፃንነቱ ጀምሮ ስለሚያድግ ይህ ህፃን ደግሞ የትኛውም የሙስሊም ልጅም ቢሆን የትኛውም የህፃን ልጅ እንደዚህ ነው ብለኸኛል። ስለዛ already የዘላለም ሕይወትን አግኝቷል ማለት ነው ህፃን በመሆኑ ብቻ አልከኝ። ታዲያ ለምንድን ነው የሚሰበክለት? ለምንድን ነው ማመን የሚጠበቅበት ስልህ አይ ሲሞት ነው የሚድነው አይነት የሚመስል ነገርን ነገርከኝ። ያመጣኸው ጥቅስ ደግሞ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ነው የሚለው። ሲሞቱ ወደ እኔ አምጧቸው አይደለም ያለው፣ በህይወት ያሉ ህፃናትን። ስለዚህ አሁን ይህንን ነው እያልኩ ያለሁት። ያው ከየት አመጣኸው?
እሺ አሁንም ይኸውልህ ከሰማኸኝ እንደውም ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት ሊወርሱ ዘንድ የተገባቸው እንደ ህፃናት ሊሆኑ እንደሚገባ አድርጎ እንደ ሞዴል የተጠቀሙ ህፃናትን ነው።
ህፃናትን እንደዚህ የዘላለም ሕይወት አላቸው የሚል
ማቴዎስ 18:3 ማንበብ ትችላለህ። እኔ ምን እያልኩ ነው መሰለ፣ አንድ ሰው ካደገ
ከዛ ፍርድ ይወጣሉ ህፃናት?
ስማኝ በደንብ እኔ ቅድም ምን ብያለሁ መሰለ፣ በደንብ ከሰማኝ አንድ ህፃን አይደለም በጌታ አምኖ በዳነ family ውስጥ ተወልዶ ጌታን በማያውቁት atheist ኦች family ውስጥ እንኳን ቢወለድ በእነሱ ምክንያት ይድናሉ።
ከዛ ፍርድ ወጥተዋል። እሺ ማስረጃ ማስረጃ ጥቅስ፣ ማስረጃ ጥቅስ።
ማስረጃ አሳየው እኮ 18 ማቴዎስ 18:3 አንብብ።
እሺ።
ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ያለው ኢየሱስ ነው።
እኮ እሱ ላይማ ሲሞቱ አይልማ።
እንግዲህ ወደ ኢየሱስ ከመጣ ለምን ነው የመጣኸው?
አሀ፣ ስለዛ አሁን እያልከኝ ያለው በህይወት ያሉ ህፃናትን የሚመለከት ጉዳይ ነው አሁን እያልከኝ ያለው።
በደንብ አዎ። እኔ በህይወት
እሺ በህይወት ቆይ አንዴ፣ በህይወት ያለ ህፃን ልጅ አሁን ላይ ማለት ነው ከዛ ውድቀት ወይም ከዛ ሞት ነፃ ወጥቷል እያልከኝ ነው።
Yes.
ተመልከቱ እንግዲህ አሁን በህይወት ያለ አንድ ህፃን ልጅ ከዛ ሞት ከዛ መቶብን ከነበረው ፍዳ ወይም ዕዳ ነፃ ወጥቷል። ነፃ ከወጣ በኋላ አሁን በኋላ ካደገ በኋላ ሲያምን ከምንድን ነው ነፃ የሚወጣው?
ያኔ እንዴ no, no, no፣ ስማኝ አኬ፣ አሁንም ቢሆን አልሰማኝም። በደንብ እየሰማኝ አይደል? አንተ በምትፈልገው መንገድ እያጣመምክ ከሰማ እኔ ምን አገባኝ? እኔ እያልኩ ያለሁት ነገር አንድ ህፃን ልጅ ስማኝ
እያጣመምኩ አልሰማሁም። እኔ ያልከኝን ብቻ ነው እየደገምኩ ያለሁት ያለ ብለህ ማለት ነው ሰው ሁሉ እየሰማ እና
ቢሞት ራሱ በህይወት ያለ ስልህ አሁን ለ actual sin like ሳይደርስ ማለት ይሄ ክፉ ነው፣ ደግ ነው፣ መጥፎ ነው አይደለም ወደሚለው አይነት ወደ መለየት እውቀት ሳይደርስ አንድ ህፃን ልጅ ቢሞት ነው። ገባህ? አሁን ቢሞት መንግስተ ሰማያት በቀጥታ ይገባል።
አይ ቆይ ከመሞቱ በፊት ያለበት condition አሁን ምን አይነት condition?
አለቀ።
ቆይ አንዴ፣ እሱ አሁን ሲሞት ላልከው አሁን ጥቅስ ስለምጠይቅህ እያዘጋጀ ጠብቀኝ። ምክንያቱም ሲሞት የሚል ጥቅስ ነው የምፈልገው። ጌታችን እዛ ጋር የተናገረው በህይወት ስላለ ህፃን ነው። አሁን አንተ ሲሞት ብቻ ሳይሆን ደግሞ ያልከው በህይወትም ስላለው ልጅም እየተናገርክ ስለነበረ በህይወት ያለው ህፃን ልጅ በህይወት ያለው ህፃን ልጅ ከዛ ሞት ነፃ ወጥቷል አልወጣም? ወይም ይሄ በሰው ሁሉ ላይ ከደረሰው ሞት ነፃ ወጥቷል አልወጣም? ያ ህፃን ልጅ አሁን በህይወት ያለ ህፃን ልጅ።
ይኸውልህ አንተ የምታወራው ስለ ውርስ ኃጢአት ምናምን ምናምን ከሆነ ከዚያ ነፃ መውጣት አትችልም። ሰው ሁሉ ኃጢአት ሰርቶ የእግዚአብሔርን ክብር ጎድሎባቸዋል ብሎ ስለሚል እኔ
እሺ፣ ስለዛ አሁን ከሞት ነፃ አልወጣም ማለት ነው።
ስማኝ፣ እኔ እያወራሁ ያለሁት ነገር ነው። Even እንኳን አንተ ቅድም ለምሳሌ አንድ ያልከው ነገር አለ። ለምሳሌ አንተ ካነሳው ነገር
አሁን ቅድም ቆይ ተው አንዴ።
ቆይ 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 ለምሳሌ ቅድም አንተ ምን ብላል?
አሁን ቅድም ከሞት ነፃ ወጥቷል።
ካልቪኒስቶች ብላል። ቆይ ስማኛ፣ ቅድም ካልቪኒስቶች ብላል።
ቅድም
ቆይ ቆይ ቆይ። ለምሳሌ ቅድም ካልቪኒስቶች ሁሉም ሰው ሞቷል ብሎ ነው የሚያምኑት። ስለዚህ ሰው ከሞተ ደግሞ ምንድነው እሱ እንደዚህ አድርግ፣ እንደዚህ አታድርግ፣ ወይም ደግሞ እንደዚህ አድርጋለሁ ወይም እንደዚህ አላደርግም ብሎ የማለት ምንም ነገር የለውም። That's why እግዚአብሔር አምላክ የሚድኑትን አስቀድሞ የወሰነው ማንም ሰው በራሱ በኩል like ስለ free will like ምንም free will የሚባል ነገር የለውም ብለህ ስትል ነበረ። ምን እያልክ ነው? ኤፌሶን ደግሞ ሰው ሁሉ በኃጢአቱ ምክንያት እንደሞተ ወይም ሙታን እንደነበረ ይነግረናል።
እኔ አይደለሁም የእናንተ በፕሮቴስታንት ውስጥ በፕሮቴስታንት ውስጥ ያለው በፕሮቴስታንት ውስጥ እኮስ በፕሮቴስታንት ውስጥ ያለው ትምህርት ነው ብዬ ነው የተናገርኩት።
ሰው ኃጢአት ስማኝ፣ አንተ እያልክ ነበረ፣ ግን መጽሐፍ ቅዱሳችን አንተ ስማኝ እኮ ስማኛ ስማኛ፣ አንተ እኮ እሱ ነው ብለህ አንተ ደግሞ ምን እያልክ ነው?
እሱን
አንተ ምን እያልክ ነው? እነሱ እንደዛ ብሎ ካመኑ yes መጽሐፍ ቅዱሳዊ ነው እምነታቸው። ለምን ብለህ ካልከኝ ኤፌሶን 2 ላይ ስለሚነግረን ሰው ሁሉ በኃጢአቱና በበደሉ ምክንያት ሙት እንደነበረ ይነግረናል። በእግዚአብሔር የተነሳ በጸጋው እንዳዳነ ይነግረናል።
እሺ ስለዛ አሁን ቆይ አንዴ። ስለዛ የካልቪኒስቶችን መሞት አንዴ።
ሁለተኛ ሰምተኛል? ቆይ ቆይ ቆይ፣ ሰምተኛል? ሰው አንተ ደግሞ ምን ያልክ ነው?
ኧረ አንዴ።
የሞተ
አንዴ ወዳጄ ይቅርታ፣ አንዴ ቤካ፣ አንዴ እየሰማንህ አይደለም። ስለዛ አንተ የካልቪኒስቶችን ሞት ትቀበላለህ? የእነሱ ሞት የላዛርስ አይነት ሞት ይሉታል። አሁን በካልቪኒስቶች ዘንድ ያለውን ሞት እሱን ትቀበለዋለህ?
እኔ የመጽሐፍ ቅዱስ ላይ የተጠቀሰውን፣ ኤፌሶን ምዕራፍ 2 ላይ የተጠቀሰውን ሞት አዎ እቀበላለሁ።
ታዲያ ካልቪኒስቶቹ ትክክል ናቸው እንደዛ ብለው ከተናገሩ ለምን ትላለህ? ወይ ካላወቅ የ Reformed theology ካላወቅ እሱን ትተህ ዝም ብለህ የምታውቀውን ብቻ ለምን አትናገርም?
አይ ስማኛ፣ አንተ ባልከው መንገድ ጠመዛ አይደለም። እነሱ አይደለም እነሱ ለማለት የፈለጉት ያሉት
የእነሱ አንዴ አንዴ እባክህን።
ስማኛ፣ okay፣ አንተ ራስህ ስማኝ እንጂ አንተ ለምትፈልገው የራስን ነገር gain ለማድረግ በዚህ ልክ አትሂዳ።
ምን
አንዳንድ
ወዳጄ ወይ አንድ ሰው አምጣ።
ትክክል አይደሉም ካሉ አንተ ምን አገባህ?
እሺ በቃ ከ Reformed theologian እስቲ አምጣ አንድ።
ቆይ አንተ ቤካ
Total depravity ትቀበላለህ? Okay በጣም እነሱ depravity አይደለም የሚሉት total depravity ነው። ይህም ማመን እንኳን እስካይችል ድረስ ነው ብዬ ያልኳችሁ። Okay፣ ፕሮቴስታንቶቹ የነዛኞቹ ትምህርት ሰውየው የሞትንበት ሞት ጭራሽ የእግዚአብሔርን ቃል እንኳን ሰምተን ማመን እስከማንችልበት ድረስ ነው የሞት ነው የሚሉት። ስለዚህ ምንም የእግዚአብሔርን ድምፅም ጭራሽ መስማት አንችልም። ስለዚህ እግዚአብሔር የተወሰኑትን ብቻ መረጠና እነሱን አዳነ ነው፣ ለእነርሱ ብቻ ኢየሱስን ልጁን ላከ ምናምን እያሉ እንደዚህ አይነት ትምህርት ነው የሚሰጡት። ይሄ መጽሐፍ ቅዱስ አይደለም፣ ሰይጣናዊ ነው ብያለሁ ቅድም። ይሄ መጽሐፍ ቅዱስ አይደለም፣ በግልጽ በግልጽ ሰይጣናዊ ነው። ይሄ ብቻ አይደለም፣ ጥምቀት አያድንም የሚሉትንም እንደዛ ብያለሁ። ከህፃናት ጋር በተያያዘ አሁን ቅድም አንዴ እዚህ አንዴ እዛ ስትረግጥ ነበረ። ምናልባት ታች ሆነ እየሰማኸኝ ከሆነ የህፃናት ጉዳይ ላይ አንድ ህፃን ልጅ እንደዚሁ ከሞት አያመልጥም፣ ከሞት አያመልጥም። ስለዛ ግዴታ ምን መደረግ አለበት? የእግዚአብሔርን ጸጋ ማግኘት አለበት። ባይሆን አንተ በጠቀስከው ጥቅስ መሰረት ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ካለ ጌታ ኢየሱስ፣ በሐዲስ ኪዳን ደግሞ ወደ ጌታ የምንቀርበው በጥምቀት በኩል ነው፣ ወይም ከጌታ ኢየሱስ ጋር አንድ የምንሆነው እንደዛ ነው ያለው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 3 ላይ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ነው የሚለው። Okay፣ ከጌታ ኢየሱስ ጋር አንድ እንሆን ዘንድ ምን ያለን የተጠመቅን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። በምን ደረጃ ነው አሁን ወደ ጌታ መቅረብ የምንችለው? ከጌታ ጋር sorry፣ እሺ ተመለስኩኝ። ከጌታ ጋር አንድ እስክንሆን ድረስ ማለት ነው ቅርበቱ ያለው ሰው ቅርበቱ በዛ ደረጃ ከሆነ ወደ ጌታ መቅረብ ከጌታ ጋር አንድ እስከመሆን ደረጃ ድረስ የሚያደርስ ከሆነ፣ ከጌታ ጋር ደግሞ አንድ የምንሆነው በጥምቀት ከሆነ፣ okay፣ ከጌታ ጋር ደግሞ አንድ የምንሆነው ወይም ወደ ጌታ የምንቀርበው በጥምቀት ከሆነ በአዲስ ኪዳን፣ ክርስቶስ ደግሞ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ካለ እንግዲያውስ ሕፃናትን በዚሁ እግዚአብሔር ጸጋውን በሚሰጥበት ስፍራ በኩል ማሳለፍ አለብን። እግዚአብሔር ጸጋውን በጥምቀት ውስጥ ይሰጠናል። ስለዛ ወደ ጥምቀት ይዘናቸው ልንሄድ ይገባል ነው ሕፃናትን። በቃ ባጭሩ ያ ነው መጽሐፍ ቅዱስ ነው።
እሺ፣ እንደዛ ከሆነ በመጽሐፍ ቅዱስ አሳየኝ እስኪ በእናንተ አይነት መንገድ ያጠመቀ ሐዋርያ ካለ፣ ማለት ልክ እናንተ እንደምታደርጉት ወንድን በ40 ሴትን በ80 ካጠመቃችሁ በኋላ ነው የዘላለም መንግስት ወይም ደግሞ የዘላለምን ሕይወት ማግኘት የሚችለው የሚለውን አንድ መጽሐፍ ቅዱስ ክፍል አሳየኝ።
ከዛ ውጭ
በቀጥታ specific አድርጎ 40ና 80 ነው። Thank you.
አይ እሺ እና እሺ እንደነዚህ አይነት ስርዓቶች አሁን እያንዳንዷ ነገር በዝርዝር ወንድ ልጅ በዚህ ቀን ይጠመቅ፣ ሴት ልጅ በዚህ ቀኗ ትጠመቅ ምናምን እየተባለ መጽሐፍ ቅዱስ ላይ የሆነ የ systematic theology መጽሐፍ ይመስል ዝም ብሎ እንደዚህ የሚዘረዘርበት አይደለም። ይህ ብቻ አይደለም። በጣም በርካታ ነገሮችን መጽሐፍ ቅዱሳችን ሳይጽፍልን አልፏል። ለምሳሌ ዮሐንስ ሲናገር በመልእክቱ እንዲህ ይላል። ቆይ አንዴ ላንብብላችሁ ቀጥታ ምን እንደሚል።
ስንት ነው? ላውጣ መጽሐፍ ቅዱስ።
በሁለተኛ መልእክቱም በሶስተኛ መልእክቱም እንዴት መጽሐፍ ቅዱስ ላይ በጣም ብዙ ነገሮች እንደዚሁ ሳይጻፉ ይልቁንም በቃል እንዲሁ እየተላለፉ ሲያልፉ እንደነበሩ ማሳያ ማለት ነው። አንዴ
ስለዚህ ማስረጃ የለህም ማለት ነው አይደል?
አንዴ አንዴ ተረጋጋና ስማ።
እሺ።
እሺ ላውጣላችሁ። እንደምታውቁት ሁለተኛውም ሶስተኛውም የዮሐንስ መልእክት አንዲት አንዲት ምዕራፍ ብቻ ነው ያለው እና አጫጭር ናቸው እና ትንሽ ነገር ይጽፍና ምን እንደሚላቸው ላሳያችሁ። ከዛ በኋላ ይሄ መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ላይ ካልተጻፈ ቃል በቃል አልቀበልም ምናምን የሚሉ ይሄኛው ሌላኛው የከልቶች አስተምህሮንም ደግሞ በዛው አሳያችኋለሁ ትንሽ ነገር። የዮሐንስ መልእክት፣ እሺ okay፣ ሁለተኛይቱ ዮሐንስ መልእክት የመጨረሻው ቁጥር 12 ላይ እንዲህ ይላል። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ አለ። እንድጽፍላችሁ የምፈልገው ልክ ያው እንዲጻፍ የሚያስፈልግ ብዙ ነገር እኮ ነበር አለ።
ነገር ግን በወረቀትና በቀለም ልጽፈው አልወድም። ታዲያስ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ አለ። አሁን እንድጽፍላችሁ የምፈልገው ብዙ ነገር ነበረኝ አለ። ብዙ ነገር ሳለኝ አለ እንድጽፍላችሁ የምፈልገው። ስለዛ ሊጻፍ የሚገባቸው በጣም በርካታ ነገሮች እንዳሉ ተናገረ።
Okay፣ ስለዚህ ምንም አልተጻፈም ማለት ነው አይደል?
አሁን አንዴ አንዴ
መጽሐፉ ላይ ለማለት okay፣ ለምን መሰለህ እንድታስረዳኝ።
ተረጋጋና mute አድርገህ ስማ። ከዛ በኋላ ትገባለህ ወዳጄ።
እሺ።
አንዴ ከይቅርታ ጋር መሀል ላይ ዝም ብለህ እንደዚሁ አትግባ። ከዛ ነገረ መንገዴን እኮ እንዳልኩ ቃል በቃል መጽሐፍ ቅዱስ ላይ ካልተጻፈልኝ አልቀበልም፣ እዛ ጋር እዚህ ጋር ምናምን የሚሉ ነገሮችን ደግሞ እንዴት አድርጌ debunk እንደማደርገው ላሳየህ እኮ ነው። ምን ያህል እንደራቃችሁ የምናሳይበት አንዱ እንትን እሱ ነው። እሺ፣ አሁን እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ ካለ ሊጻፍ የሚገባው አይነት ነገር ከሆነ እንግዲያውስ ለእኛም የሚጠቅመን ነገር ነበረ። መጽሐፍ ቅዱስ ውስጥ ሊካተት የሚችል አይነት ነገር ነበረ፣ ግን ሳይጽፈው ቀረ። እንዴ መጽሐፍ ቅዱስ ሊካተት የሚገባ ነገር ሆኖ እኛ ጋር ሳይደርስ ቀረ። ታዲያ በምን መልኩ ልናገኘው እንችላለን? በቃ በቤተ ክርስቲያን ሕይወት ውስጥ ብቻ ነው ተገልጦ ሊኖር የሚችለው። Exactly ይችኛዋ ቃል ናት ሊናገር የፈለገው ብዬ ላላሳያችሁ ይችል ይሆናል፣ ግን ቢያንስ በቤተ ክርስቲያኑ ሕይወት ውስጥ ተገልጦ ይኖራል። Okay፣ ተገልጦ ይኖራል። ስለዛ ምን አለ? በወረቀትና በቀለም ልጽፈው አልወድም፣ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍም ልናገራችሁ ተስፋ አድርጋለሁ። ሶስተኛው መልእክት ላይም እንዲህ የሚመስል ነገርን ይናገራል። ቁጥር 13 ላይ በሶስተኛው መልእክቱም እንዲህ ይላል። ትንሽ ነገር ይጽፍላቸዋል። ከዛ በኋላ እንዲህ ይላል፣ ልጽፍልህ የምፈልገው ብዙ ነገር ነበረኝ ይለዋል። እሺ፣ አሁንም እንግዲህ ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብርዕ ልጽፍልህ አልወድም። ይሄ ደግሞ ሌላ ነው፣ by the way ሌላ መጽሐፉ ላይ ነው፣ ሶስተኛው መልእክቱ ላይ ነው። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሊጻፍ የሚያስፈልግ ብዙ ነገር እያለ ግን ሳይጻፍ የታለፉ በጣም ብዙ ነገሮች አሉ። ስለዛ አሁን መጽሐፍ ቅዱስ ላይ ቀጥታ ካልተጻፈ ምንም እንደዚህ የሚባል ነገር የለም የሚለው ይሄ የክርስቲያኖች ትምህርት አይደለም። ወይም ደግሞ በመጀመሪያ የቆሮንቶስ መልእክቱ ቅዱስ ጳውሎስም እንደዚህ አለ። ላሳያችሁና ከዛ በኋላ ወደዛው እናልፋለን ማለት ነው። አንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ላይ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 11፣ እሺ፣ ቁጥር 34 ላይ ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ ይልና የቀረ ስለ ቅዱስ ቁርባን ነው። ከላይ ጀምሮ ይናገር ይናገርና ከተናገረ በኋላ የቀረውንም ይላል።
ቅዱስ ቁርባኑ ጋር ለምን ትሄዳለህ? ጥምቀቱን መጨረስ አኬ።
እኔ ስለ ቅዱስ ቁርባን ላስረዳ አይደለም ወዳጄ፣ የመጽሐፉ አጻጻፍ እንዴት እንደሆነ እያሳየውኝ ነው። እሺ፣ thank you። የቀረውንም ነገር ይላል፣ ስለ ቅዱስ ቁርባን ይነግራቸው ይነግራቸው ይነግራቸውና የቀረውንም ነገር አለ። Meaning እዚህ ጋር ያልጻፍኩትን ማለት ነው። የቀረውን ነገር በመጣሁ ጊዜ እደነግጋለሁ። በመጣሁ ጊዜ እደነግጋለሁ። አዎ፣ ጳውሎስ እዛው ሄዶ በአካል ደነገጋው። ታውቀዋለህ? ይህንን ተጽፏል አልተጻፈም? ስለዚህ ለእኛ አይጠቅመንም? ይጠቅመናል እንጂ ባይጠቅመን መጥቼ ደነግግላችኋለሁ ይላል። የተደነገገላቸው ቤት ታገኛለህ። እስቲ ምንድን ነው ለቆሮንቶስ ቤተክርስቲያን መጥቶ የደነገገው? በቤተክርስቲያን ውስጥ ሊደረግ የሚገባው ከቅዱስ ቁርባን ጋር በተያያዘ ምን እንደሆነ ምን ታውቃለህ? እንደዚህ አይነት ሰዎች አያውቁም ማለት ነው። ምክንያቱም አልተጻፈም። እሱ ደግሞ ይሄ እንደሚያስፈልግ ደግሞ መጽሐፍ ቅዱስ ላይ ጽፎልናል። ምን ብሎ? እደነግጋለሁ መጥቼ። ዮሐንስም ልጽፍልህ የሚያስፈልገኝ ብዙ ነገር ነበረኝ ብሎ ተናግሯል። ስለዚህ የሚያስፈልግ ነገር ነው፣ ግን አልጻፈውም። በቃ ለእኛ አይጠቅመንም? ይጠቅመናል። ስለዛ ቤት እናገኛቸው እንደነዚህ ነገሮችን በቤተክርስቲያን ሕይወት ውስጥ ተገልጠው ይኖራሉ። ስለዛ necessarily ቃል በቃል መጻፍ ይጠበቅባቸዋል አይጠበቅባቸውም? ለምሳሌ ስላሴ የሚል መጽሐፍ ቅዱስ ላይ አለ? የለም አይደለ? ስላሴ የሚል መጽሐፍ ቅዱስ ላይ ቃል በቃል የለም። ስለሌለ አይ በቃ ዝም ብሎ እግዚአብሔርን ስላሴ አሉት ያስብላል? አያስብልም። Okay፣ አያስብልም። ስላሴ ማለት አንድ መለኮት ሶስት አካል ስለሆነ መጽሐፍ ቅዱሳችን ላይ አንድ መለኮት ሶስት አካል የሚል በግልጽ ቃል በቃል እንደዚህ የለም። ሲጀመር አካል የሚልም የለም። በጣም በሚያስገርም ሁኔታ የስላሴ አካላት ላይ አካል የሚል አለ። እኛ በምን አሁን እንግዲህ አሁን በቴዎሎጂ በምንገልጸው መንገድ እንደዛ የሚል ላይኖር ይችላል። አዎ የለም። ሰው ይሄ የለም ማለት ግን በቃ ትክክል አይደለም ማለት አይደለም። ይሄ የሰነፍ ሰው ጥያቄ ይባላል። እሺ ታዲያ ከየት አመጣችሁት? ከመጽሐፍ ቅዱስ ውጭ ነው ወይ? አይደለም። ከመጽሐፍ ቅዱስ ውጭ ረፍ ረፍ ባክን ዝጋ ዝጋ፣ እንዴ ትቀጥላለህ።
ምንም እኮ አሁን እስካሁን ድረስ አኬ
እሺ ከመጽሐፍ ቅዱስ ውጭስ ነው አይደለም? ይህንን ቀኑን አሁን በዚህ መልኩ የተወሰነው ከምን አንጻር ነው የሚለውን ሰው ከምን ጋር ነው የሚገናኘው? እንግዲህ እንደሚታወቀው ብሉይ ኪዳን ለሐዲስ ኪዳን ጥላ አይደለ? ብሉይ ኪዳን ለሐዲስ ኪዳን ጥላ ስለሆነ ከብሉይ ኪዳን አንጻር ተደርጎ በብሉይ ኪዳን ምንድነው አንዲት ሴት ስትወልድ፣ okay፣ ስትወልድ ወደ ቤተ መቅደስ የምትሄድባቸው ቀናት አሉ። Okay፣ ወደ ቤተ መቅደስ ዘሌዋውያን ምዕራፍ 12 ላይ የተጻፈ ነገር አለ። እሱን ላንብብላችሁና ከዛን 40ና 80 ቀን በምን መልኩ እንደተደረገ አሳያችኋለሁ። Actually ኩፋሌ ላይ የአዳምና የሔዋንን ነገር ያመጣል፣ ወደ ገነት የገቡበትን ጊዜ ምናምን ከሱ ጋርም ያገናኛሉ። ግን እኔ የዘሌዋውያኑን ላሳያችሁ። ከእሱ ጋር ያገናኙትና ቆይ አንዴ፣ ህፃኑ ልክ እንደተወለደ እዛው መቼስ ይጠመቅ አይባልም፣ ለጤናውም ይሄ አደገኛ ስለሆነ ማለት ነው። ስለሆነ ምን ይደረጋል? በ40ና በ80 ቀን። ቀናቱ ግን እንዴት ተወሰኑ? አንዴ ዘሌዋውያን ምዕራፍ 12 ላይ እንዲህ ይላል። ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ፣ ይኸው ሴት አረገዘች፣ ከዛ ደግሞ ምን ብትወልድ አለ? ወንድ ብትወልድ፣ እሺ ምን ታድርግ? 7 ቀን ያህል የረከሰች ናት አለ። ስንት ቀን? 7 ቀን። ያዙ፣ 7 ቀን እንደ ህመሟ መርገም ወራት ትረክሳለች ይልና በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ። ስምንተኛው ቀን ላይ ይገረዛል። ከደሟም እስክትነጻ 33 ቀን ትቀመጥ። ይገረዝና ከዛ ነው ጊዜ ጀምሮ ማለት ነው 33 ቀን ሙሉ ይቀመጣል። አስቀድሞ 7 ቀን አለ፣ ቀጣይ 33 ቀን፣ 7 እና 33 40። ወንድ ልጅ ሲወለድ 40 ቀን። ከዛ እሺ አንዴ ይቅርታ፣ ትቀመጥ ይልና የመንጻቷ ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ ይላል። ስለዚህ ወደ መቅደስ ለመግባት 40 ቀን ትቆያለች። ምን ከወለደች? ወንድ ልጅ። ስለዚህ አሁን በሐዲስ ኪዳን ወንድ ልጅ ሲወለድ ወደ መቅደስ ይዘው የምትሄደው እሷ መቼ ነው? በ40 ቀኗ ነው። ስሩ ከዚህ አንጻር አሁን ሴት አሁን እዚህ በሐዲስ ኪዳን አንዲት ሴት ወንድ ልጅን ብትወልድ ለ7 ቀን ያህል የረከሰች ናት አይደለችም። ያንን ለማስታወስ ያህል እንዲህ ልንል እንችላለን እንጂ በፍጹም መርከስ ምናምን የለም። አሁን በቃ ምሳሌ ሆኖ ብቻ ቀረ። ያኔ ምሳሌ ብቻ ሆኖ ቀረ። ግን ያንን 40 ቀኑን ይዘን በዛው እናስቀጥሏለን ማለት ነው። እሺ ሴት ብትወልድስ? ቀጠል አድርጎ እንዲህ ይላል። ሴት ልጅን ብትወልድ አለ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። ስንት? 2 ሳምንት። 2 ሳምንት ስንት ቀን ነው? 14 ቀን። 2 ሳምንት ያህል የረከሰች ናት ይልና ከደሟም እስክትነጻ ድረስ 66 ቀን ትቀመጥ ይላል። ከላይ 14 ቀን አለ፣ ቀጣይ 66 ቀን፣ በድምሩ 80 ቀን። የመንጻቷ ወራት በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕትም የርግብ የግልገል ወይም እንደዚህ ዮሐንስ ያጠ መስሪያ እንደዚህ እንደዚህ አድርጋ ለካህኑ ታምጣ ይላል። Okay፣ ወደ ካህኑ ታምጣ። ስለዚህ ወደ መቅደስ ይመጣሉ ማለት ነው። አሁን በሐዲስ ኪዳን እንዲህ እንዲህ ያሉ ስርዓቶች ይሄ እንግዲህ የመስዋዕት ማቅረብ ምን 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 የለም። ግን ቀጥታ ሕፃን ልጅ እንደተወለደ የዛኑ ቀን ውሃን ሊቀበል አይችልም። Of course ይታወቃል ይሄ በሳይንሱም። ስለዛ ምንድነው የተደረገው? የክርስቲያን ታሪክ ውስጥ እንደሚታወቀው ከዚህ ጋር ተደርጎ ከብሉይ ኪዳን አንጻር የብሉይ ኪዳን የእግዚአብሔር ቃል ስለሆነ እሱም በቃ እርሷ ወደ ቤተ መቅደስ ይዘው መሄድ ያለባት ልጁን ወንድ ስትወልድ በ40 ቀን፣ ሴት ስትወልድ በ80 ቀን የተባለው ይኸው ቁጥሩ ራሱ ቁጭ ብሎ ያለ ነው። ወደ መቅደስ የመሄጃቸው። በሐዲስ ኪዳን ደግሞ ወደ መቅደስ መሄድ ቀጥታ ልጁን ለእግዚአብሔር ለመስጠት ነው፣ ለጌታ ለመስጠት ነው። እሱም በጥምቀት ውስጥ ጸጋውን በማግኘት የእግዚአብሔርን ጸጋ የጌታ ኢየሱስ ይሆናል፣ የእግዚአብሔር ልጅ ይሆናል። ሰው ከዛ አንጻር እንደዚህ ነው የሚኬደው። ከዛ ውጭ የህፃናት ጥምቀት በፕሮቴስታንቱም አለ። Actually እንግዲህ ጥንታውያኖቹ አብዛኞቹ አላቸው። እንደውም አሁን እንደነ ቤካ አይነት የህፃናት ጥምቀትን ተቃውሞ የተነሱትን አጋንንት ነው የሚሏቸው። እነ ዶክተር ማርቲን ሉተር፣ እነ ጆን ካልቪን፣ እነ ኡልሪክ ዝዊንግሊ፣ እነዚህ ሁሉ እነ ቤካን አሁን እዚህ ወንድማችን የሚናገሩ አይነት ትምህርት እና እኛ ሀገር ያሉ ጴንጤዎችን ጠቅላላ የሰይጣን sect ኦች ነው የሚላቸው፣ የሰይጣን ክፍሎች፣ የሰይጣን ክፍሎች ብሎ ይናገሯቸዋል። አልተናገሯቸውም የሚል ካለ አሳያለሁ አውጥቼ እዚሁ ጋር ማለት ነው። በአማርኛውም አለ ጭራሽ ደግሞ የነ ሉተር ሰይጣን ግራ የሚያጋባባቸው የእምነት ክፍሎች ነው የሚላቸው። እንደውም እነዚህ ሰይጣን በእነርሱ ውስጥ ግራ አሁን ቤካ እዚህ ጋር አረ የህፃናት ጥምቀት እንዴት ይሆናል ምናምን እያለ ጥያቄ ካስነሳ ሉተር ምን እንደሚለው ታውቃላችሁ? ላሳያችሁ። ቆይ አንዴ ልክፈተው ቪዲዮ። አሁን ቤካ ተነስቶ አሁን እዚህ ጋር
Okay፣ ላውራበት ወይስ እንዴት ነው? ልጠብቅ?
ፓፓ አሳይና አንተ፣ እኔ ደግሞ የጳውሎስ ፈቃዱን አሳያለሁ።
አዎ፣ እሺ።
ከትናንት ወዲያ መጥቶ እነ ቤካም ከስር tap tap ሲያደርጉ ስለነበረ።
አይ አዘግ የሆናችሁ ሰዎች።
አባ ከኔ ጋር እንዳትጋጭ ጥሩ አይደለም። ረፍ።
ታስፈራራው ጀመር ወንድማችን፣ የምርን ፈራ ማለት ነው። ይሄ ስቆ ብቻ ነው ያለፈው።
ፈራሁኝ፣ ተንቀጠቀጥኩ፣ ብቻዬን ፈራሁ።
አይዞ አለው።
ቤካ ፍታ ወንድማችን አታስፈራረው። ህፃናት ጥምቀት።
በነገራችን ላይ ግን አኬ አንድም ማስረጃ እንዳላቀረብክ ግን እወቅ።
አንድም ማስረጃ
አዎ፣ ለአንተ ማስረጃ ላይሆን ይችላል።
ማስረጃ የለም።
አንድ
Even እንኳ ሁለተኛ ዮሐንስ የጠቀስከው በጣም ነው አስገራሚ ነው። ብቻ okay።
እሺ፣ አሁን ለምሳሌ ቤካ የህፃናት ጥምቀት እንዴት ይሆናል ምናምን ብሎ ከተናገረ ማለት ነው። እንዴት የህፃናት ጥምቀት ትክክለኛ ይሆናል ካለ ሉተር ስለሱ ምን እንደሚል ላሳያችሁ። ይሄ እንደምታዩት
ይታያል ቪዲዮ ሰዎች የቢ አላቅም።
ቪዲዮ አይታይም እንዴ?
ሌሎች
ይታያል። አይታየም? ለአንተ ይታያል።
ለእኔ አይታይም። በቃ ቀጥል ቀጥል ቀጥል፣ ይታያል።
መኩ ድቀት ነው አንተ ጋር።
እሺ። ይሄ የመካነ ኢየሱሳዎች ያዘጋጁት ነው። እዚህ ውስጥ የሉተር ትምህርት አለ። እንዲህ ይላል። ይኸው Large Catechism ኡ ላይ የህፃናት ጥምቀት ይላል። ቆይ አንዴ፣ የህፃናት ጥምቀት ይልና እዚህ ነጥብ ላይ ይላል። Okay፣ እዚህ ነጥብ ላይ እዚች ጋር እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ልክ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ይላል። አሁን ዲያብሎስ አንተን እየተጠቀመብህ ነው ዓለምን ግራ ለማጋባት ይህንን ጥያቄ ስታነሳ ነው የሚል ሉተር። ስለዛ ቤካ አሁን እንደ ዶክተር ማርቲን ሉተር ከሆነ የዲያብሎስ መጠቀሚያ መሆንህን አቁመህ ለምንድን ነው ወደ ክርስትና ማትመጣው?
እሺ አኬ፣ ምን አለ መሰለህ፣ አሁን አንተ በቀጥታ የገባው ወደ ስድብ ነው። It's okay፣ ችግር የለውም።
No, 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 no፣ ካሉ አንጻር ነው። ከሰደበህም የእምነት አባት ሉተር ነው።
እኛ ሉተርን
እኔ አልተሳደብኩም። እሱ ሉተር ነው ያለው ራሱ ዶክተር ማርቲን ሉተር የተናገረው ብቻ ነው።
ሉተርን እንደ አንድ reformer ነው የምንቀበለው እንጂ
እኮስ በቃ እንደ አንድ reformer እንደዛ እያለ ነው።
ሻማ እሱን ወቅ።
ቆይ አንዴ፣ እንደ አንድ ምንድን ነው ያልከው?
እሱን ወቅ። እኛ ሉተርን እንደ አንድ reformer ነው እንጂ የምናየው ሉተር
ምንድን ነው ያልከው? እኮስ አዎ፣ እንደ አንድ reformer እንደ አንድ አንዴ ቆይ፣ ችግር የለም።
ሰማዕት ብለን ታቦት ቀርጸን የሆነ ነገር አድርገን እንትን አንልም። ገባህ? ይሄን እወቅ።
እንደ አንድ ተራ reformer ሳይሆን የምታየው ዝም ብለህ ጉግል ላይ ገብተህ ቢያንስ check አድርግ። እንደው ማርቲን የፕሮቴስታንቲዝም አባት ተብሎ የሚጠራ አይነት ሰው የፕሮቴስታንቲዝም አዎ።
እንደ church father እንቀበለዋለን። አዎ፣ እንቀበለዋለን። ምንም ምንም እንቀበላለን። አዎ።
ስለዛ አሁን በጣም ጥሩ የምትቀበለው ከሆነ የፕሮቴስታንቲዝም አባት አንተን ምን እያለ ነው? አንተ የዲያብሎስ መጠቀሚያ የሆንክ ሰውዬ ለምንድነው አርፈህ ማትቀመጠው እያለ ነው። አሁን እኮ አሁን በዚህ በአሁን ላይ 21ኛው ክፍለ ዘመን ላይ ባለው አነጋገር ነግሬ እኮ ነው።
እሺ፣ ባለኛ ደስ ይላል። Okay፣ ለማንኛውም አንተ አንድም ማስረጃ አላቀረብክም።
ወይ broski
Which is አንተ በአንተ አባባል ምን እያልክ ነው? 80ና 40 የጥምቀት ስርዓቱ የተሰጠው በብሉይ ኪዳን ነው ብለህ ለማሳየት ነው የሞከርከው።
እንሳቅ ትንሽ ቤኪ።
እባክህን ይኸው ደግሞ አንተ አትግባ ማለት ለምን ትገባለህ? ካኪ ጋር ማወራው ስትፈልግ
ቀልድ ነው በለህ ጀምራ። አይ ትንሽ ቀልድ መስሎኝ ነው እንሳቅ ያልኩት።
እሺ ሳቅ እስቲ ስጨርስ ትነግረኛለህ። ለማንኛውም አኬ
እሺ በቃ mute አድርግ ልጨርስ።
ጥምቀት አይ ቆይ ቆይ ቆይ፣ አረ mute አድርግ እስቲ፣ ስርዓት የለም እንደ አንተ በስርዓት አውራ።
ትንሽ የቀረች አለች።
ቀጥል ቀጥል።
ኧረ በስመ አብ። እሺ ለማንኛውም አኬ አንተ ምን እያልክ ነው? የጥምቀት ስርዓት የጀመረው በብሉይ ኪዳን ነው ብለህ እየነገርከን ነው። Which is ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን። Even እንኳን ከብሉይ ኪዳን specific አድርገህ ወንድ ለወንድ ልጅ ጥምቀት መጠመቅ ያለበት በ40 ቀኑ ነው የሚል አላሳየህንም ማስረጃ። መጽሐፍ ቅዱሳዊ ማስረጃ ወፍ። አንተ ምን አልክ መሰለህ? አይ በቃል የተነገረ አለ ሲተላለፍ የመጣው አልክ። ዮሐንስ በቃል የሚነግራችሁ አለ። እሱም ስለ 40 ቀንና 80 ቀን ወንድን በ40 ሴትን በ80 እንድታጠምቁ ነው። ጸጋን የሚካፈሉት ምንድን ነው? የዘላለምን ሕይወት የሚያገኙት በጥምቀቱ በኩል ነው። ካልተጠመቁ በ40 ካልተጠመቁ በ80 የዘላለም ሕይወት አያገኙም የሚል ነገር ተናግሯል የሚል አንድ ማስረጃ ማቅረብ አልቻልክም። ዮሐንስ ስሁት ትምህርትን ለመቃወም መስሎኝ ሁለተኛ ዮሐንስ ነው የጻፈው። Even እንኳን ዮሐንስ መልእክት ጠቅላላ ካየ የክርስቶስ ተቃዋሚን መንፈስ ለመቃወም ነው የጻፈው አይደል? አንተ ግን ምን አልክ? ይህንን በቃል የሚለውን ነገር አምጥተህ ለራስህ እንዲመች አድርገህ ተጠቀምክ። ወፍ ማስረጃ ወፍ ነው። አኬ እኔ ቅድም ብያለሁ። አንተ በምንም መንገድ ምንም ብታደርግ ከመጽሐፍ ቅዱስ አንድ ጥቅስ አታመጣም። Specific ወንድ ልጅ በ40 ቀን ሴት ልጅ በ80 ቀን ካጠመቃችሁ ነው የዘላለምን ሕይወት ማግኘት የሚችሉ የሚል አታገኝም። ስለዚህ አንተ በምናብህ የፈጠርከው ማስረጃ ነው። አኬ ስለዚህ ለእግዚአብሔር ቃል ታመን brother።
እሺ ቆይ ከዚህ ልጀምርና ዮሐንስ መልእክት ላይ ያለውን የጠቀስኩልህ ለምን ነበረ? እስቲ አስታውስኝ።
የጠቀስከውማ በጽሁፍ ከሚሆን ይልቅ በአካል ተገኝቼ ከእናንተ ጋር ቃል በቃል አወራችኋለሁ አይነት ነገር ነው።
ይሄ እኮ የሚያሳየው
ይህንን ያነሳሁት ለምንድን ነው?
ይሄ እኮ የሚያሳየው ዮሐንስ ከጽሁፍ ይልቅ መጥቶ አብሯቸው ቃል በቃል ቢያወራ ሀሳቡን ይበልጥ ሊያብራራ እንደሚችል የሚያሳይ ሀሳብ እንጂ።
ይህንን ያነሳሁት ለምንድን ነው?
ይህንንማ ያነሳው 40ና 80 የሚለውን ለማጽደቅ ነው። ግንስ
አይደለም፣ አይደለም፣ አይደለም።
Even እንኳን አንተ ሄደህ
ይህንን ያነሳሁት ለምን ኧረ እባክህን ተረጋጋ።
ሶስተኛ ዮሐንስን የጠቀስከው 40ና 80 ለማሳየት ነው።
እባክህን ወዳጄ ቆይ አንዴ፣ ቤካ ቆይ አንዴ፣ አትንቀልቀል። አንዴ ቆይ እስኪ። በስመ አብ፣ እኩል ነው የምታወራው ሰው ሲያወራ። ይህንን ዮሐንስ መልእክትን የጠቀስኩልህ ለምን መሰለ? ዮሐንስ መልእክትን ብቻ ሳይሆን አንደኛ ቆሮንቶስንም እኮ ሄጄ ጠቅሼልህ ነበር። እነዚህን ክፍሎች የጠቀስኩበት ዋናው ምክንያት ምንድን ነው? አሁን አንተ እንደምትለው እያልኩ ነው። መጽሐፍት ላይ እያንዳንዷ ነገር ትዘርዘር አትባልም። Okay፣ እያንዳንዱ ነገር መጻፍ አለበት። ማን ያለ ሲጀመር እያንዳንዱ ነገር ተጽፏል ይላል እንዴ መጽሐፍ ቅዱስ? አላ አይልም እኮ ሲጀመር። ስለዛ በግልጽ የሆነ የ systematic theology ይመስል ነገር እያንዳንዱን በዝርዝር እዚህ ጉዳይ ላይ እንደዚህ፣ እዚህ ጉዳይ ላይ እንደዚህ እያለ ማስቀመጥ አይጠበቅበትም። እሱን ለማሳየት ሁለተኛና ሶስተኛ ዮሐንስ መልእክትን ጠቀስኩልህ። ጠቅሼ ምን አይነት ነገር እናሳየው? ሊጻፍ የሚያስፈልገው እንደው ብዙ ነገር ነበረ፣ ወይም ልጽፍልህ የሚፈልገው ብዙ ነገር ነበረ እያለ ይናገርና ግን ደግሞ በወረቀትና በቀለም ልጽፈው አልወድም እያለ ደግሞ ተናግሯል። ቃል በቃል ስመጣ እነግራችኋለሁ ብሎ ተናገረ። ይህ ማለት ነው እያንዳንዱ ነገር መጻፍ አይጠበቅበትም። አንተ ሲጀመር መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈልኝ አልቀበልም የምትለው ከየት አምጥተህ ነው? እንደዚህ አይነት rule ን ማስቀመጥ የጀመርከው ከየት አምጥተህ ነው? ከሰይጣን ወይስ ከመንፈስ ቅዱስ? ከመንፈስ ቅዱስ ከሆነ እንግዲህ እስቲ ከየትኛው መንፈስ ነው የተቀበልከው? መጽሐፍ ቅዱስ ላይ አለ ለምሳሌ ካልተጻፈ ጭራሽ እንዳትቀበሉ የሚል፣ እያንዳንዱ ነገር ተጽፏል የሚል ነገር አለ? ከመጽሐፍ ቅዱስ ጋር ይጋጫል አይጋጭም ነው የሚታየው። ባይጻፍ ራሱ መጽሐፍ ቅዱስ ላይ explicitly ማለት ነው በግልጽ ባይቀመጥ ራሱ ምን ታደርጋለህ መሰለህ? ከመጽሐፍ ቅዱስ ጋር ያ ነገር ይጋጫል አይጋጭም፣ በቤተክርስቲያን ታሪክ ውስጥ እስካለው ነገር ጋር ይጋጫል አይጋጭም የሚለው ነው የሚታየው እንጂ መጽሐፍ ቅዱስ ኧረ በኢየሱስ ስም ለምሳሌ 27 የአዲስ ኪዳን መጽሐፍ ትቀበላለህ አይደል?
አዎ እቀበላለሁ። Okay መልስ የለህም።
ቆይ አንዴ አንዴ ቆይ ቆይ 27 27 በሚገባ ነው ያለኝ።
አይ መልስ የለህም። በቃ መልስ የለኝም በልና መልስ የለኝም በልና መልስ የለኝም በልና እኔ ሌላ ጥያቄ ልጠይቅህ።
እኔ ማሳየው እኮ ቢያንስ ወደ ከብሉይ ኪዳን ከብሉይ ኪዳን አንጻር ከብሉይ ኪዳን አንጻር ከብሉይ ኪዳን አንጻር አድርጌ እኮ አሳየው እኮ። ሴት ልጅ ወደ ቤተ መቅደስ የምትሄደው ወንድ ልጅ ስትወልድ በ40 ቀኗ።
መልስ የለህም አኬ፣ ምንም መልስ የለህም።
ወዳጄ
ስለዚህ ጥምቀት የጀመረው መቼ ነው?
አትጨቃጨቅ ወዳጄ። እኔ የገባሁት ከአንተ ጋር እኮ ለመዳረቅ አይደለም። እኔ እንዳንተ እንደዚህ ጊዜ አልተረፈኝም ከአንተ ጋር ጉንጭ አልፋ ክርክር የምከራከረው።
ኧረ እኔም ጊዜ አልተረፈኝም።
ሲነገረት ስማኛ፣ ሲነገረ ይኸውልህ ሰማ፣ ካልተመለሰልህ አልተመለሰልህም ነው። እንግዲህ አሁን ሽጉጥ ደቅኜብህ ካላመንክ አልልህም። Okay፣ ከብሉይ ኪዳን አንጻር አድርጌ የተወሰነ ያሳየው ነገር አለ። ወንድ ልጅ ስትወልድ 40 ቀን ቆይታ ወደ ቤተ መቅደስ ትሄድ ነበር። አሁን በአዲስ ኪዳን ደግሞ ወደ ቤተ መቅደስ የምትሄደው ልጇን ይዛ ነው። ያኔም of course እንደዛ ነው። ግን አሁን ልጇን ለእግዚአብሔር ትሰጣለች። ስትሰጥ በጥምቀት በኩል ስለሆነ ይኸው ጥሩ ማሳያ ነው፣ ጥሩ ጥላ ነው። ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ልክ አውግስትን እንደሚናገረው ነው። በምን መልኩ ሲናገር እናያለን። New Testament conceived in Old Testament ይልና Old Testament revealed in New Testament ይላል። አንዱ በአንዱ ውስጥ የሆነ ሸፈን ብሎ ተቀመጠ። ሐዲስ ኪዳን በብሉይ ኪዳን ውስጥ ተሸፍኖ ተቀመጠ። ብሉይ ኪዳን ደግሞ በአዲስ ኪዳን ውስጥ ተገለጠ ይላል። ስለ ጥላ ከመሆኑ አንጻር በብሉይ ኪዳን አንዲት ሴት ልጅ ስትወልድ ወደ ቤተ መቅደስ ይዛው ትሄዳለች። አሁን በአዲስ ኪዳን ያን ሕፃን ልጅ ይዘን የምንሄደው ለጌታ ልንሰጠው ነው። የምንሰጠው ደግሞ በጥምቀት በኩል ነው። ይኸው በጥምቀት ነው ከጌታ ጋር እንደምትሆኑት ብሎናል ጳውሎስ ሮሜ 6 ቁጥር 3 ላይ። ይህን እኮ በግልጽ ነገርኩ። አይ ሐዲስ ኪዳን ላይ በ40 ቀን አጥምቁ፣ በ80 ቀን አጥምቁ የሚል ቃል በቃል ከሌለ እያልክ ከሆነ 27 የአዲስ ኪዳን መጽሐፍትን እቀበላሉ ትላለህ። 27 መሆናቸውን መጽሐፍ ቅዱስ ላይ ቃል በቃል ይነግራል እንዴ? አይነግርህም። የለም። በቃ አያችሁ ያልተጻፈ ነው የምታነቡት ማለት ነው? No፣ አይደለም። ይህ 27 መሆኑን በቤተክርስቲያን ታሪክ ውስጥ ታውቀዋለህ፣ ታየዋለህ በአባቶች ዘንድ። የማቴዎስ ወንጌል ራሱ የምርም የማቴዎስ መሆኑን በምን ታውቃለህ? ተጽፏል የማቴዎስ መሆኑ? ለምሳሌ ወንጌሉ አልተጻፈም። የማቴዎስ ወንጌል የሚለው ከላይ ቤተክርስቲያን ናት የጻፈችበት እንጂ ራሱ ማቴዎስ አይደለም። ማቴዎስ ሲጀምር የጀመረው የማቴዎስ ወንጌል ብሎ አይደለም። ካታማታዮን የሚል በግሪኩ የተጨመረው በኋላ ላይ ነው እንጂ ማቴዎስ ልክ ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። Oh, so የማቴዎስ ወንጌል የሚል ስለሌለ በቃ ማቴዎስ አልጻፈውም ማለት ነው እንደማለት ነው አይደለም። ፕሮቴስታንቶቹ በቃ መጽሐፍ ቅዱስ ላይ በግልጽ explicitly ግዴታ ካልተጻፈልኝ የሚለው ትምህርታቸው ይሄ በጣም አደገኛ ነው። መጽሐፍ ቅዱስን አስጥሎ የሚያሳብድ ነው ራሱ መጽሐፍ ቅዱስን አስጥሎ የሚያሳብድ፣ ያው ብዙም ስለማያነቡ ነው እንጂ ካነበቡ መጽሐፍ ቅዱስን ያስጥላቸዋል። ከምን አንጻር? ለምሳሌ ይኸው የ27 የአዲስ ኪዳን መጽሐፍት እንዳለ በምን ይታወቃል? የማቴዎስ ወንጌል የምርም የራሱ የማቴዎስ እንደሆነ በምን ያውቃሉ? በምንም አያውቁም። ምክንያቱም መጽሐፉ ላይ አልተጻፈማ። ካልተጻፈ አንቀበልም ካሉ በምን ማወቅ ይቻላል? አይቻልም። ስለዛ ይሄ ከዚህ አንጻር ብታየው ጥሩ ነው። እንደዚህ በጣም ጥራዝ ነጠቅ በሆነ መልኩ እንደዚሁ ነገሮችን እያነሱ ብቻ መሄድ የትም አያደርስም እና የህፃናትን የምናጠምቅበት ሌላው
እሺ፣ አኬ ጥያቄ እሺ፣ አኬ ጥምቀት የጀመረው የጥምቀት ስርዓት የጀመረው በአዲስ ኪዳን ነው በብሉይ ኪዳን ነው?
እሺ፣ ለማዳን የሚሆነው ጥምቀት ጌታችን ኢየሱስ ሞቶ ከተነሳ በኋላ ካረገ በኋላ ቤተክርስቲያን ስትመሰረት ያንን የሚጀምረው።
ስለዚህ በብሉይ ኪዳን የለም ማለት ነው አይደል?
ጥምቀት ራሱ የሐዲስ ኪዳን ጥምቀት በብሉይ ኪዳን ላይ የለም። የሐዲስ ኪዳን ጥምቀት ማለት ነው።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ሂዱ ወደ ዓለም ብሎ ሲላቸው በስሙ እንዲያጠምቁ የእሱ ደቀ መዝሙር እንዲያደርጉ አይነት ነው አይደል? ተልኳቸው የተሰጣቸው ተልኮ።
እሺ።
አንተ ከየት አምጥተህ ነው ብሉይ ኪዳን ላይ ያለውን ነገር አምጥተህ ከዚህ ጋር አገናኝተህ?
ወደ መቅደስ ከሚሄድ አንጻር ወደ መቅደስ የሚሄዱት ልጃቸውን ይዘው ነው አይደል የሚሄዱት?
ስለዚህ ወደ ቤተ መቅደስ መሄድና በኢየሱስ ስም ማጥመቅ በ40ና 80 አይገናኝም ማለት ነው። ሰው ብሉይ ኪዳን ላይ የለም፣ ኪዳን ላይ ነው።
አንተና አይገናኝም ያልከው እኔማ እንዴት አንተ አንዴ ቆይ፣ አንተ አይገናኝም አልክ።
አዲስ ኪዳን ላይ ደግሞ የተፈለገ ጥቅስ ምንም ጥቅስ የለም።
እኔ ደግሞ እንዴት እንደሚገናኝ ላሳይ። በብሉይ ኪዳን ወደ ቤተ መቅደስ ይዘዋቸው ይሄዳሉ አይደለ? አይደል?
በደንብ ነው ይዟቸው የሚሄዱት።
አሁን በሐዲስ ኪዳን ደግሞ ይዛቸው የምትሄደው ለጌታ ልትሰጣቸው ነው አይደለም? ህፃናቱን
ነው።
እሺ፣ ለጌታ መስጠት ከጌታ ጋር አንድ ማድረግ ነው። ለጌታ መስጠት ማለት የጌታ መሆን እንዲሆኑ ማለት ነው። እንግዲህ የጌታ መሆን ቆይ አንዴ አንዴ ቆይ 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 መሀል ላይ አትግባ።
ግን አንተ ምን መሰለህ አሁን ምን መሰለህ
እንዴ ለጌታ እንግዲህ ለጌታ ልንሰጣቸው ነው የምንወስዳቸው ብሏል እንደሰማችሁት። ለጌታ መስጠት ማለት የጌታ ይሆናሉ ማለት ነው። የጌታ የሚሆኑት ደግሞ በጥምቀት ነው። ያለ ጥምቀት የጌታ ይሆናል እንዴ? በአዲስ ኪዳን ያለ ጥምቀት እኮ የጌታ መሆን አይቻልም።
ለምንድን ነው specific ማታደርገው?
ጠምቋቸው በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ ያድርጓቸው ይላል።
አሁን
ደቀ መዛሙርቴ ያድርጓቸው ማለት የኔ ያድርጓቸው እንደማለት ነው። ስለዚህ ህፃናት የኢየሱስ አንዴ ምን አልከኝ?
Okay፣ ያ ማለት ለህፃናቱ ነው የተጻፈው። ለህፃናቱ የተጻፈው ያ ማለት ህፃናትን የሚመለከት ነው። አንተ በምትለው
የትኛውንም ሰው ሊመለከት ይችላል። በነገራችን ላይ
Okay፣ እያስተማራቸው የሚለውን ህፃናትን አስተምሮ ነው ሰው የሚያጠምቀው።
እያስተማራችኋቸው ከማለቱ በፊት ነው እያጠመቃችኋቸው የሚለው። እንደዚህ የ word game ከጀመርን የሚለው እያጠመቃችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ even ደቀ መዛሙርት ቆይ አንዴ አንዴ even ደቀ መዛሙርት አድርጓቸው ካለ በኋላ ነው እያስተማራችኋቸው የሚለው።
ምንም ችግር የለም።
አሁን የአማርኛው መጽሐፍ ቅዱስ ላይ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ብሎ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል አይደል? የአማርኛው ላይ ሲተረጉሙት አንዴ አንዴ እሱ የማርቆስ ወንጌል ነው።
ቁጥር 15 ላይ ሂዱ ወደ ዓለም ወንጌልን ለፍጥረት ስበኩ ይላል
አሁን የማቴዎስ ወንጌል ላይ ነው እያወራን ያለ ነው።
እኮ። አሁን ባልከው መሰረት እኮ ነው እያወራህ።
አንዴ አንዴ እሱ ስላ ችግር የለም። ወንጌል ስበኩ የሚለው ለሚሰሙ ሰዎች ሰምተው ስለሚድኑ ሰምተው ስለሚያምኑ ሰዎች ነው የተነገረው። እዚህ ማቴዎስ ወንጌል ላይ ግን ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። ከዛ በኋላ ነው እያስተማራችኋቸው የሚለው።
Okay፣ ያ ማለት ምንም መማር ስለዚህ መጽሐፉ ይጋጫል ማለት ነው። የኢየሱስ መልእክት ሁለት አይነት ቃል የሚያስተላልፈው እያልክ ነው።
አይጋጭም፣ አይጋጭም። ለህፃናት ሲሆን exceptional፣ ለህፃናት ሲሆን exceptional ነው።
የት አለ ለህፃናት ሲሆን exceptional ያለው የቱ ጋር ነው ታዲያ?
ለህፃናት ሲሆን ይኸው የህፃናት ጉዳይ ሲሆን ምንድን ነው የቱ ጋር ነው ማለት exceptional ነው የሚል ቃል ፈልገ ነው።
አዎ መጻፍ አለበት። መጽሐፍ ቅዱስ አይደለ?
Exceptional ነው ብሎ ነው። እሺ ቆይ አንዴ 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 እሺ ትልቅ ሰው ሳያምን ቢሞት ይፈረድበታል አይፈረድበትም?
እግዚአብሔር ቃል የምታወራው በደንብ ነው የሚፈረድበት። የሚፈረድበት ስላልጠቀ ሳይሆን ስላላመነ ነው።
እሺ እሺ አእምሮ ህሙምስ ከሆነ?
እሱ ማገናዘብ አይችልም። እሱ እነዚህ case ኦች አንተ እንዳልከው ሊሆን ይችላል ብዬ አስባለሁ። ግን ምንድን ነው መሰለህ
እሺ exceptional ይሆናል። ቆይ ቆይ አንዴ ና ና ቆይ አንተ እንዳልከው exceptional ይሆናል አልክ። እሺ ለአእምሮ ህሙማን እስቲ exceptional ነው የተባለበትን ጥቅስ አምጣልኝ። መጻፍ አለበት። አሁን አንተ እንዳልከው እኮ ነው። ምን ያህል በአንተ ደረጃ ወርጄ ሳወራ ምን ያህል እንደምቀል ግን ይሄ በጌታ ስም እስቲ አንሳኝ እስቲ አሁን ለአእምሮ ህሙማን ሲሆን exceptional ይሆናል ተብሎ የተጻፈ።
እኔ አኬ ለምን አንተ ጥያቄን አትመልስም? አንተ በቀጥታ
አንተ እንዲህ ብለህ ስለጠየቅክ እኮ ነው አሁን የምጠይቅህ። እንዲህ አይነት ጥያቄ አይጠየቅም።
አንተ ለምን አትመልስም?
ፕሮቴስታንቶች ነቃ በሉ እንዴ! በጌታ በኢየሱስም እንዴ አንብቡ እንጂ እንዴ! እንደማያነብ ሰው ነው የምትጠይቁት።
እንዴ አኬ አንተ እኮ 28 ነው የማቴዎስ ወንጌል ምዕራፍ 28ን እኮ አንተ እያልክ ያለው ነገር ማመን ሳይጠበቅባቸው እኮ ብለሃል
የምትጠይቋቸው ጥያቄዎች እንደማያነብ ሰው ነው። ቆይ አንዴ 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 ይቅርታ አድርግልኝ። አላልኩም እኔ ሰው ማመን አይጠበቅበትም አላልኩም፣ ግን ለህፃናት ሲሆን exceptional ነው አልኩ።
ብለሃል።
Exceptional ነው የሚል አንተ አልከኝ።
ይሁን ህፃናትን አስጠምቅ የሚል ነገር ስጠኛ ታዲያ።
ከዛ ቆይ አንዴ ቆይ አንዴ ቆይ አንዴ
ለህፃናት ሲሆን exceptional ነው አልኩ። ከዛ በኋላ መለስ አድርገህ ደግሞ ምን አልክ? Exceptional ነው የሚለው መጽሐፍ አለበት መጽሐፍ ቅዱስ ላይ ያምጣል። እንዴ exceptional የሚል ቃል ፈልገህ ነው መጽሐፍ ቅዱስ ላይ ስለ አዎ በቃ እንደዛ ተብሎ exceptional ነው ተብሎ መጽሐፍ አለበት አልከኝ። እግዚኦ Okay ብዬ ምንም ያን ያህል በጣም የወረደ ነገር ስለሆነ ወዲያውኑ አዞርኩብህና table ኡን ማለት ነው። አእምሮ ለምሳሌ ጤነኛ ሰው ቢሞት ይፈረድበታል አይፈረድበትም ስል ይፈረድበታል አልከኝ። የአእምሮ እድገት ውስንነት ያለባቸው ሰዎች ስል አይ እነሱ አይፈረድባቸውም አንተ እንዳልከው exception አሉ አልከኝ። እሺ አሁን አንተ ከመጽሐፍ ቅዱስ ስል የለህም። ስለዛ እንደዚህ ሲጀምር እንደዚህ አይነት ጥያቄ አይጠየቅም። በጌታ ስም እንዴት ነው እስከ ዛሬ ከእናንተ ጋር ነበር ስናወራ የነበረው እኮ ነው የምታስብሉና አንዳንድ የምታነሷቸው ጥያቄዎች እና እኔ ተረጋግተህ እንደ አዲስ አንድ አንድ ቤክ አይ አይደለም፣
መልስ ስታጣ ነው እንደዛ የምትለው። በነገር ላይ መልስ ስታጣ ነው እንደዛ። ምንም መልስ የለም እስካሁን ድረስ።
መልስ የማጣትና ያለ ማጣት ጉዳይ አይደለም። እኔ እኮ አሁን እኮ አሳይቻለሁ። እዚህ ጋር ያሉ ሰዎች ተምረዋል፣ የተማሩትን ይይዛሉ።
እሺ በቃ እሱ
አንተ ደግሞ አይ አልፈልግም፣ አላምንም፣ አልቀበልም ካልክ ቅድም እንዳልኩ ነው ሽጉጥ ደቅኜብህ አናተ ላይ ደቅኜብህ አይደለም እመን የምልህ እኮ በቃ ካመንክ ታምናለህ፣ ካልበራልህ አልበራልህም ነው። በቃ ሲገለጥልህ ይገለጥልሃል።
እሺ
እንግዲህ ልብህን ክፍት ስታደርገው ማለት ነው።
እሺ አኬ ሌላ ጥያቄ ያለኝ ቅድም ነገር ስታወራ ነበር አኬ።
እና እንደዛ ነው። አይ በቃ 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 ቤካ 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 ቆይ አንብብና ትንሽ የተወሰነ አደግ ስትል ትጠይቀኛለህ።
አይ
አሁን በአንተ ደረጃ ሰው ቢያይጠይቀኝ ደስ ይለኛል። ንቀት ሳይሆን ይቅርታ በጣም belittle እያደረኩ አይደለም፣ ግን አይመጠንም አይመጠኑም።
መልስ የለም። የማወራ ነገር መልስ
በጣም ይቅርታ አድርግልኝ።
መልስ ታጣ ነው።
ከሌላ ሰዎች ጋር ወይ መቀጠል ትችላለህ ይቻላል እንጂ እኔ አሁን
በቃ እታች ሆኖ የጳውሎስ ፈቃዱን tap tap እያደረገ።
አይ